ስልክ። እሺ ቤዚ እንዴት ነሽ?
እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን። ስላስገባሽን በጣም አመሰግናለሁ።
እሺ እናቴ ምንድን ነው የገጠመሽ? ትናንትና ስለመሸብኝ ለዛሬ ቀጥሬሽ ነው።
እሺ አቡዬ፣ ከመጀመሪያ ልጀምርና 2000 ሀሳብ ስለማላቅ ነው። መጀመሪያ ከመጀመሪያ ልጀምርልሽ እና ፍቅረኛ ነበረኝ፣ 5 አመት ሙሉ ቆየንና ማለት ነው። እና የታወቅኩት ቦታ ጆርዳን ነው። ጆርዳን 2 አመት ነው የሰራሁት እና ታወቀኝ በኢሞ እና ሰላም አልኩት።
እሱም ጆርዳን አንቺም ጆርዳን ነበራችሁ?
አይደለም፣ እሱ ኢትዮጵያ ነው፣ እኔ ጆርዳን ነኝ።
በኢሞ ቁጥርሽን ከየት አመጣ? በኢሞ ቁጥርሽን ከየት አመጣ?
ምን አውቃለሁ፣ ከየት አመጣ አላውቅም። Hi አለኝ፣ hi አልኩት።
አንድ ወንድ መጥቶ hi ሲልሽ አትጠይቂም? ቁጥሬን ከየት አመጣህ ብለሽ?
ብዬ ጠይቆ እኔ ኢሞ ላይ group ላይ ድንገት ሳገኝ ነው ያረኩሽ add አደረኩሽ አለ።
እሺ።
ከዛ በኋላ add አደረኩሽ ብሎ hi ስለኝ hi ብዬ መለስኩለት። ከዛ ማታ ላይ ደውሎልኝ ሰላም አልኩት፣ ሰላም አለኝ። ከዛ በኋላ 3 ቀን 4 ቀን ደጋግሞ ደህና ነሽ እንደ የት አለሽ? ጆርዳን ነኝ አልኩ እና ጆርዳን ነኝ ስለው እና ስምሽ ማን ነው? እና ቤዛ ነው አልኩት። ከዛ ቤዛ ማለት ሹሜ ነው የሚለው፣ ኢሞ ላይ ሹሜ ነው የሚለው እና ሹሜ ነኝ ስለው እሺ የቱን ሀገርሽ ሰፈርሽ ስለ ሰበታ ነኝ አልኩት። ታወቅኩት። ከዛ በኋላ እንደዚህ እያወራን እንደዚህ እያወራን የእሱ ነገሮች ነገረኝ ማለት ነው። 5 ወር ምናምን ከሞላ በኋላ የእሱ ችግሮች አወራኝ ማለት ነው። እና ሚስት ነበረ፣ ሚስት አግብቶ ነበረ። አንድ ልጅ ማንን አለ፣ አንድ ሴት ልጅ አለው። ከዛ በኋላ ፈትቻለሁ፣ ፍርድ ቤት ነው እየሄድኩ አለ። ፍርድ ቤት ነው እያልኩ አለ ስለኝ እሺ ምንድን ነው ስላት በቃ እንደዚህ ምናምን አለኝ። ከዛ በኋላ ምንድን ነው ታዲያ ስለው በቃ እኔ ፍቅረኛ ፈልጌ ነበረ ምናምን፣ እኔ አሁን አልችልም፣ መሆንም አልችልም፣ ገና አሁን ላወቅኩት፣ ስለዚህ አልቻልም። በቃ እንዴትነት አለኝ። እሺ እንዴትነት ከሆነ አለው ስለዚህ አለው እና እንደዚህ እያለ እያወራን 2 አመት ሞላሁት ማለት ነው። እንደ እድለኛ አቡዬ ጆርዳን እያለው ፓስፖርት አለቀብኝ ማለት ነው። እኔ ንግግር ብዙ ይቅርታ አድርጎ ንግግር ብዙ ስለማልችል ነው፣ ጽፈትም ስለማልችል ነው።
ይገባናል።
ጽፈቱም አልችልም፣ ስሜን እንኳን መጻፍ አልችልም። እባካችሁን አትስቁብኝና አልችልም።
ለምን ታያለሽ? Comment ኡን ስልክሽን ገልብጠሽ አውሪ። Comment አትይ።
Okay። ስለዚህ ብዙ ችግሮች ደረሰብኝ ጆርዳን ላይ፣ ፓስፖርት አለቀብኝና ሰዎቹ ወደ ሀገር መሄድ አልፈልግም። እኔ ወደ ሀገር መሄድ አልፈልግም። ለምንድን ነው ወደ ሀገር መሄድ ስለማልፈልግ ፓስፖርት አለቀ። ፓስፖርት ሰውዬ የምኖርበት ሰውዬ ለመነንና አሰራልኝ ኢቃማ ማለት ነው። ከዳ ወደ ፖሊስ ጣቢያ ትታሰሪ ካልሆነ ወደ ሀገር አትግባ ተባልኩት። አይሰራም እዚህ ሀገር አልኩት። እኔ ብዙ ሰዎች አላቅም፣ social media ብዙ አላቅም። እና ከዛ በኋላ ወደዚህ ስመጣ ቀጥታ ወደ ዱባይ ምንም ብዬ ትጎደኛለችኝ እና ተነጋግሬ እንደዚህ ምናምን ሲባል አይባልም ሲባል እኔ ወደ ኢትዮጵያ ተመለስኩት ማለት ነው። ወደ ኢትዮጵያ ተመለስኩ። ወደ ኢትዮጵያ ደርሼ ስደውል ስልክ አነሳም፣ ስልክ አነሳም። ስልክ ሳነሳ ጊዜ ዝም አልኩት። ወደ ኢሚግሬሽን ሄድኩት። ፓስፖርቴን አሳደስኩ በኢቃማነ አምስት ሰው ቤት ቤተሰቦች የለኝም፣ ማንም የለኝም እና እህትም የለችም ወንድምም የለም። እኔ ያደኩ ሰው እጅ ላይ ነው እና እዛ እነሱ ቤት እያለው ሰዎቹ ቤት አረፍኩት። ያሳደጉን ሰዎች ቤት አረፍኩትና ምንም ብዬ ብሬ አለቀ እጄ ላይ ማለት ነው። ብሬ እናት መፈለግ ላይ ብሬ አለቀ። ብሬ አልቆብኝ ከዛ በኋላ ወደዛ ቀጥታ ሲመጣ ለመንኳቸውና በቃ ፓስፖርት አለቀ ብር ከፍዬ ወደዚህ ወደ ዱባይ መጣሁት። ወደ ዱባይ ከመጣ በኋላ አሁን 2 ዓመቴ ነው ዱባይ ከመጣሁ። ከዛ በኋላ ዱባይ ከመጣ በኋላ አወራን ያገኘ ምንድን ነው ስልክ ስደውልልህ አታነሳም ምንድን ነው ስለው እንደዚህ እንደዚህ ምናምን አለኝ። እሺ ብዬ እንደዚህ እንደዚህ ምናምን እሺ በቃ ብዬ ታውሩ እኔ እኮ 2 ዓመት ከምራ እኔ እኮ በጣም እየወደድኩሽ መጣሁት፣ አንቺ ነሽ የጠፋሽው አለኝ። እሺ እኔ እንደምታውቀን ቤተሰቦችም የለኝም፣ የራሴን ችግሬም እንዴት አደኩም አስወጥቼ ነገርኩት። ምስጢር ሁሉ ነገረኝ።
ነገርኩትና ከዛ በኋላ ሁሉም አሁን ከልጅነትም ጀምር ስነው በጣም ይቅርታ አድርግልኝና ስሜታዊ ሆኜ ነው እውነት በጣም እና በጣም ችግር ውስጥ ነው አለፍኩት። የምሬ ነው እና ጎዳና ላይ ምን ላይ ተሰቃይቼ ነው አደግኩት። የምሬ ነው እና እዚህ ከመጣ በኋላ ዋሸኛል፣ ብዙ ነገር ዋሽቶኛል። እና ከዛ በኋላ መጣ አንድ አመት ከሞላ በኋላ ብር አጣሁት ያኔ። ከዛ የአንድ ወር ደሞዝ ላኩለት፣ እንደ ሰው የአንድ ወር ደሞዝ ላኩለት እና ከዛ በኋላ ላኩበት እና ከዛ ወደ ዱባይ ልምጣ አለኝ። ዱባይ እኔ ብር የለኝም፣ እኔ የሰው እጅ ማየት አልፈልግም፣ የሰው እጅ ማየት አልፈልግም። ስንት ከቤሩ 3 አመት ሰራው ገባው፣ ምንም አልተቀየርኩበትም። ማንላ አባቴ በጣም መጥፎ ሰው ነው፣ ጨርሶብኛል። እና ከዛ በኋላ ከመጣ እንደዚህ የለኝም፣ ቆይ እኔ የለኝም፣ ስለዚህ ኬት ላመጣ እርዳኝ ስለው አሁን ሰሞኑ ይርዳኝ እባክህን እኔ ኬት ላምጣ ስለው አለቀስኩት በጣም። ከዛ በኋላ ሳልቅስበት ከዛ በኋላ ምን አደርጋል? ከዛ እኔ አለኝ በ WhatsApp ደውሎልኝ አስፈራራኝ ማለት ነው። ራቆት ያደረግሽ ነገር ስላለ አስፈራራሻለሁ አለኝ። ምን ስለው ያ 3 ወር ደሞዝን አወጥቼ ሰጠሁት ማለት ነው። የ3 አመት።
የምን ራቁት?
ራቁት ፎቶ ስታወሪኝ ቪዲዮ የቀረጽኩት አለ ልብ ውስጥ ያስቀምጥልኝ ማለት ነው።
አሀ፣ በራቁታችሁ ታወሩ ነበረ?
አላ ምንም ነገር አላወራሁትም ነበር።
ታዲያ ኬት አመጣ ራቁት ፎቶ?
እኔ አላውቅም። እንደዚህ ሳስፈራራብኝ ለምንድን ስለው ብሩን አወጣሁትና ሰጠሁት ማለት ነው። ቀጥታ ስደውል ያኔ እዛ ቤት ነበርኩ። ከዱባይ ሲመጣ ብሶ ቤት ደህና ቤት አልቀደመኝም። እኔ ብዙ social media የሚጠቀም ልጅ አይደለሁም እና ከዛ ሆነ ቤት አለ መጣሁትና ቤቱ ስቀይር ወደ ቢሮ ሰደ ሴትዮ ከ5 ወር በኋላ እዛ ሆኜ ነው የላኩለት ራሱ ብሩን ማለት ነው። ከዛ ሁለት ሰው ሆኜ ብሩን ላኩለት ማለት ነው። ስልክለት የ3 ወር ማለት በዚህ ሀገር ስንት መሰላቸው? የሶስት 1300 ነው የሚበላ፣ ዲናር ነው የሚበላ እኔ ማለት ነው።
የት ሀገር ነሽ? ዱባይ ዲናር አይደለም ድርሃም ነው።
ድራም ያው ንግግር ስማምችሉ በጣም ይቅርታ አድርጉልኝና እሱን ደግሞ እናንተ ትደምሩልኝ ደስ ይለኛልና።
ቆይ፣ 1300 ድርሃም ከነበረ ደሞዝሽ የ3 ወር ደሞዝ ከሰጠሽው 3300 ድርሃም ሰጠሽው ማለት ነው። የመጀመሪያ ወር ደሞዝሽን ሰጠሽዋል። በአጠቃላይ 4900 ድርሃም ሰጠሽው ማለት ነው እስካሁን ከታሪኩ ድረስ።
ከዛ በኋላ ማለት ነው በቀደም ዕለት ሲደውልለት እኔ ቻው ብለን ሰላም ብለን ተለየን ማለት ነው። እሺ ብሎ ሰላም ብሎን ጠፋ። ባለፈው ዕለት እንዳለኝ አንቺ እኔም አልቻልኩም፣ ኑሮ ውድ ሆኖብኛል፣ አንተ ሁሌም ችግር ችግር ነው የምታወሪኝ ትለኛለሽ፣ ችግር ችግር ነው የምታወሪኝ ትለኛለሽ። ስለዚህ ብሎ voice አስቀምጥልኝ ማለት ነው። Voice የላኩለት ደረሰኝ እኔ ወረቀትን እዛ ጥዬን የመጣሁት፣ ወረቀትን እዛ ጥዬን የመጣሁት ሴትዬ ባቾካላ ነው። ከዛ ቤት ወጣሁትና ወረቀቴን ጠፋ የደረሰኝ ከዛ ጠፋብኝና ያኛው የአንድ ወር ብቻ እዚህ የመጣ በኋላ የላኩለት የአንድ ወር አለ እና ይሄ voice ኡም የላኩበትም አለ። Voice ስንት የተዘረዘረ ራሱ የራሱ ድምፅ አለ፣ የራሱ ድምፅ አለ አለኝ እጄ ላይ አሁን voice ኡም አለ፣ የአንድ ወር ወረቀቱም አለ። ይሄ እንደዛ ነው የምልሽ አቡዬ። እኔ ድጋሜ ምንድን ነው የምልህ ልትረጂኝ ፈልጌ ነበረ እና ስልኩን አጥፍቷል። ስልኩን እንዳለ ቴሌግራሙ ኢሞ ላይ እንዳለ የ voice ኦችን አውራው ጥፍፍት አድርጎ ድንገት ቻው ብዬ ዘጋው፣ አጠፋፍቶ ጠፋ ማለት ነው። ከአባቶችን አስጠየኳት። ይሄ ችግር social media እንዳይመጥ በአባቶች ሲደውል ሲጠይቆ እኔ አልፈልግም፣ እኔ ሚስት አግብቻለሁ፣ ደህና ኑሮ እየኖርኩ ነው አለሁት፣ ደህና ኑሮን እየኖርኩ አለሁት፣ ትተወኝ እኔ በልቼ በልቻለሁ፣ ግን ደህና ኑሮ እየኖርኩ ነው ትተወኝ ብሎ ነግሮናል አሉ። ከዛ በኋላ እንደዚህ ስለኝ እኔ አልተውም፣ እኔ ቤተሰቦችም እናቴ ነን ይኸው አባቴ የምልሽ ብዬ አባቴ ራሴ ወለደ በስቃይ ነው ተወልጄ ያደግኩት፣ እንጀራ እናት ስር ነው ያደግኩት። እና ያኔው በልጅነቴ ነው ስደት ከገጠር ወደ ከተማ የገባሁት ማለት ነው። በ10 አመቴ ወደ ገጠር መጣሁት ማለት ከገጠር ወደ ከተማ መጣሁት ማለት ነው። እና የሰው እጅ ነው ያደግኩት። አሁንም ብሬ ከሆነ የሰው እጅ ላይ ነው አለ። ምን ይለኛል መሰለች? Account ዋና አለ book ያወጣልሻል እና ታስገባበታለሽ፣ የሰው ቤት ለምን ታስቀምጣለሽ አለ። ያሳደጉት ሰዎች
አቤት ግራ ገባኝ እኮ። ቆይ ቤዛ እንዴ ነቀላት እንዴ ኔትወርኩ ገና በደንብ ሳይገባን ገና ጥያቄዎች ልጠይቃት ነበረ እኮ ከጨረሰች ብዬ። ኧረ ቤዚ ተይ፣ ከትናንትና ጀምሮ አሁን ደውሎላት ነቅሎን ይዞ ወሰዳት። አያችሁ፣ እንስማማ ሊላት ነው እንግዲህ። ይኸው እምቢ ብላ መጣች። ምን ጉድ ነው? ምን ነቀለሽ?
አሁን ደውሎብኝ ነው፣ ስልክ ተደውሎብኝ ነው።
እሱ ነው?
አይ አይደለም።
እሺ ቤዚ፣ ቤዚ።
እና አቤት።
5200 ድርሃም ነው የ4 ወር ደሞዝሽ። በ1200 ድርሃም የወሰደብሽ ማን ነው? ስሙ ማን ነው?
እንዳዱ።
እንዳዱ እውነተኛ ስሙ ነው? መታወቂያ?
ሁለተኛ ፓስፖርቱም አለ እዚህ ጋር፣ ፓስፖርቱም ልኮልኝ ነበረ።
እንዳዱ እንዳዱ ብሎ ስም አላውቅም። እሱም ብሎ እንዳዱ ደግሞ እንዳድ ያድርገውና እንዳዱ እንዳድ ብሎ ይቀር። እሺ ይሄ ሰው አንቺና እሱ በኢሞ ተዋወቃችሁ። ቁጥር ቤት እንዳመጣ አታውቂም።
አላውቅም።
ተዋወቅሽ። አንቺ ቁጥሬን ኬት አመጣ አለማለትሽ ትክክል ነው?
እኔ ትክክል አይደለም፣ ግን እኔ የጠየኩት ሀቢባዬ እና እኔ የጠየኩት ኢሞ ላይ hi ስለኝ hi አልኩት፣ መለስኩለት። ኬና መጣ group
በኋላ እንደ ቅድሙ hi አለኝ ሰፈሬ ነገርኩት እንዲህ አለኝ ልትይን እንዳይሆን እኔ እስክትጭ
አይ አይደለም፣ አይደለም፣ እሱን አይደለም።
እንዲቀበለው ጉዳይ አዎ ቤዝዬ እንዲገባኝ ጥያቄ መጠየቅ አለብኝ። እኔ ጥያቄ ካልጠየኩ፣ ጭንቅላቴ ውስጥ የተፈጠረውን ጥያቄ ካልጠየኩሽ አይገባኝም። አንቺ ጆርዳን ሰው ቤት እየሰራሽ አንድ ወንድ፣ አንድ እዳዱ የሚባል እዳድ ያድርገውና መጥቶ ኢሞ ላይ ሲያወራሽ ቁጥሬን ኬት አመጣ? እኔ አሁን አንድ ሰው መጥቶ ሀቢባ እከሌ ይባላለሁ ሲለኝ ቁጥሬን ኬት አመጣ? የመጀመሪያው ጥያቄ። እኔ ዝም ብዬ ማንንም አላወራም፣ ሴትም ይሁን ወንድ ቁጥሬን ኬት አመጣ? ጠንቋይ ይቀልባል እንዴ እሱ ቁጥሬን የሚያመጣው? የመጀመሪያው ጥያቄ ቁጥሬን ኬት አመጣ። ከዛ ቁጥሬን ኬት እንዳመጣ ያስረዳኛል ያ ሰው። ከዛ ካመንኩበት በኋላ ማውራት እንቀጥላለን ማለት ነው። አንቺ ግን ቁጥሬን ኬት አመጣ ብለሽ አልጠየቅሽም። አብረሽ ሄድሽ። የመጀመሪያው ስህተት አየሽ። አንድ ሰው ቁጥርሽን አንቺ ሳታቂ አፈላልጎ ከመጣ ይህ ሰው ወደ አንቺ ህይወት የመጣው አንቺን ለመብላት ነው። ገባሽ? እሺ፣ አንደኛ። ሁለተኛ አንቺ ግንኙነት ውስጥ ጓደኛ ፍቅረኛ መሆን አትፈልጊም ነበር አይደል?
አይ አሁን እኔም ፈልጌ ነበረ፣ ግን እዚህ ከመጣ በኋላ ነው የጀመርኩት። በቃ እዚህ ሲመጣ ይዋሸኛል። እንደዚህ ያደረገች ሚስቴ፣ እንደዚህ ያደረገች ሚስቴ። አሁን ያኔ ከመጣ በኋላ ሰሞኑን የሰማው ሁለተኛ ግብቶ ነው ያለው። ያኛው ሚስት ግን ምንድን ነው የሚለው? መጀመሪያ የሚለየት ሰሞኑ ምንድን ነው የሚለኝ? ሚስቴ መሶብ ማጠብ አችልም፣ መስኮት ማጽዳት አችልም፣ ጽዳት አችልም ብሎ መዋሸት ጀመሪ ማለት ነው። እኔ ሁሉ ነገር ጭንቅላቴ ውስጥ እኔ የዋነኝ ሀቢባ፣ የምሬ ነው የምልሽ፣ በጭንቅላቴ መጣ ማለት ነው።
ቆይ አንድ ቆይ ቆይ እናቴ፣ ሚስት እንዳለው ነግሮሽ ሚስቱን እያማልሽ አብረሽ መቀጠልሽ ትክክል ነው ብለሽ ታስቢያለሽ?
እቱማ ፍርድ ቤት ጨርሰናል አለ። ፍርድ ቤት ጨርሰናል አለ። ፈትቼ ነው።
ፍርድ ቤት ለጨረሰው ሚስቱ ምን አግብቶት ነው? መሶብ ማጠብ አትችልም፣ መስኮት ማጠብ አትችልም፣ መጋረጃ ቆሻሻ እያለ እንደ ባልቴት ወረኛ ሀሜተኛ ወንድ፣ ሲጀመር ወንድ ሆኖ እንደዚህ የሚያማ የለም። እሱ ወንድ አይደለም። ይቅርታ አድርጊልኝና ወንድ ልጅ ሄዶ መጋረጃ አልታጠበም፣ መስኮት አልታጠበም፣ መሶብ አልታጠበም ብሎ ምን አርመጠመጠው? እሱ መሶብ ለመሶብ ምን አርመጠመጠው? እሱ መጋረጃ ለመጋረጃ ምን አርመጠመጠው? ወንድ አይደል? ስለዚህ መጥቶ ሚስቱን አሳልፎ ለአንቺ ሲሰጥ፣ ሚስቱን ሲያማልሽ፣ ይህ ትልቅ ቀይ ምልክት ነው። ይሄ ሰውዬ ጥሩ ሰው እንዳልሆነ ገባሽ?
ሰሞኑን የነገረኝ ይሄ ሰሞኑን የጀመረኝ።
እሺ፣ በፍርድ ቤት ከተፋታክ ስለ መስኮቱ ምን ልታደርግ ሚስትክ ቤት ሄደክ ነው? መስኮቱ ንጹህ አለመሆኑን፣ መሶቡ ንጹህ አለመሆኑን፣ መጋረጃው መቆሸሹን በምን አየካቲም? አንቺ አትጠይቂም?
እኔ ብያለሁ አቢባዬ አንዴ እና አቢባ ብያለሁ። እኔ እዚህ ጋር እንዳልኩት ገብቶሻል። እኔን እንደዚህ ነው አልኩት። አንቴ ልጅ ወልደሃለች፣ እንዴት ነው የሁላ ዓመት ተጠቀምተ? እንዴት ነው ሚስቴ የአብሬተኛ ሚስትን እንዴት ሲሞን ታጥፋል? አሁን ደርሰህ በፊት ለምንድን እንደዚህ አላወራከኝ? ምንድን ነው አሁን የተታየክብኝ አልኩት። ይሄ መለስኩልኝ።
ምን አለሽ?
ይሄ መልሼ ምን ይለኛል? ይሄ አንቺ ጽድቃ ሁላችሁም አንድ ናችሁ ላይ አለኝና ከዛ በኋላ እሺ ማንም ሰላም ሆን በቃ ቻው ብዬ ዘጋውበት። ከዛ ተመልሼ እንዴት ዋልክ ብዬ ደውላለሁ። እንዳለ ሲሙን አጥፍተው እንዳለ መረጃ ሁሉ አጠፋፍፍተው መጌታም አልፈልግም ጥፍፍት በስንት ስንት ጓደኞች ስልክ ያስሞክርኩት በጭራሽ በፍቅርም አስመልሳለሁ ብዬ እምባል ይኸው ስልኩን አጥፍቶ ሲሙን አውጥቶ ምን አድርግ አውጥቶ እንደጠፋ ነገር አድርጎ ዋኔ አድርጎ ጥሏል ማለት ነው። እና ስልኩ በጭራሽ አይሰራም።
እሺ ቤዚ፣ አንቺና እንዳዱ ስንት ጊዜ ሆናችሁ በፍቅረኝነት?
2 አመት ጓደኝነት እንደ እህትነት ሞ 2 አመት።
በአጠቃላይ ከተዋወቃችሁ 4 አመታችሁ ነው።
አዎ፣ የሁሉ አመት።
4 አመት፣ 2 አመት በእህትነት፣ 2 አመት በፍቅረኝነት። በዚህ 2 አመት ውስጥ፣ በዚህ 2 አመት ብር መስጠት የጀመርሽው ወደ ፍቅረኝነት ከተለወጠ በኋላ ነው?
አዎ፣ እንደዚህ ነው የሰጠሁት። እንደውም እዛ ቤት አዲስ ሆኜ መጥቼ ቤት
ገንዘብ መስጠት የጀመርሽው ወደ ፍቅረኝነት ከተለወጠ በኋላ ነው ወይንስ ወንድምና እህትም እያላችሁ፣ የወንድምና የእህት ጓደኝነትም ውስጥም እያላችሁ ገንዘብ ትሰጪው ነበር?
አልሰጠውም። ጓደኝነት አልሰጠውም። ዋኔ እህትነት አልሰጠሁትም። ለምን ታውቃለች? እኔ የአሁኑን
አቡዬ ስራ አስቀጥርሻለሁ ብለሽኝ ነበር። የአንዶች አንቺን አይደለም ያልኩሽ፣ ያቺ ልጅ መስለሽኝ ነው። ስምሽን ቀይረሽ ከሆነ የራስሽ ጉዳይ። ለምንድን ነው ስም እየቀያየርሽ እንደ ሌባ ግራ የምታጋብኝ? እኔ ስራ ላስቀጥራት ቃል የገባሁላትኝ ለእታፈር እታፍ እቱፍ እታፍ ለምትባል ልጅ ነው። Profile ኡ ራሱ ነው። ስምሽን ግን ቀይረሽ ከሆነ የመጀመሪያ እኔና አንቺ የተዋወቅንበትን ስም ቀይረሽ ነው። እንደ ሌባ ስማችሁን በየቀኑ እየቀያየራችሁ አትምጡ እዚህ፣ እኔን አታወዛግቡኝ። ይቅርታ ቤዚ። እሺ ቤዚ፣ አንቺ ለእንዳዱ ገንዘብ መስጠት የጀመርሽው ወደ ፍቅረኝነት ከተቀየራችሁ በኋላ ነው ወይስ ከመጀመሪያ?
ወደ ፍቅረኛ እኔ የላኩለት የፍቅረኛ የአንድ ወር የላኩለት ፍቅረኛ አለ ነው። ከዛ በኋላ ሰጠው። ከሰጠው በኋላ ምን አደረገ መሰለሽ? አንድ ወር ምናምን 3 ወር ምናምን ሞልቶ ምን አለ፣ ብር እንደዚህ ያስፈልገኛል አለ። ብር የለኝም እኔ ኬት ላምጣ? እኔ ነገ ሊታመምም ሊጎዳም ኬት ነው እማመጣ? ማንም ይደርስልኝ? ስለዚህ እኔ አሁን የለኝም አልኩት። ከዛ የለኝም ሲባል እኔ ምንም ኬት ላመጣ የለኝም። ስለዚህ እኔ እና ከምን ያደርግኛል መሰለሽ፣ voice አስቀምጦልኝ ካልሆነ አለ በራቆትሽ ያረኩሽትን ፎቶ ለቅልሻለሁ አለ። ምን
ጥሩ እኮ እሱ ጥያቄ ነው ያልገባኝ። እሱን ነው መጠየቅ የምፈልገው። በራቁት ፎቶ አንቺና እሱ video call ራቁት ካላወራችሁ ከየት አመጣ?
እሱ ቪዲዮ ከየት አመጣ እኔ አላውቅም። የእውነት ልብስ ሲቀየር ድንገት በመስኮቱ ጋር ነው አለኝ።
አንቺ ልብስ ስትቀይሪ መዳም ቤት ሆነሽ እሱ እንዴ ምን ያደርጋል?
ምን አውቃለሁ እኔ። ደወሎልኝ አነሳሁት። እንግዲህ እኔ ሲደውል እኔ ድንገት አነሳሁትና ከዛ ወደዛ ዞር ስል እውነት ነው ያኔ ልብስ ቀይሬ ነበረ፣ ዞር ብዬ ነበረ።
እሺ ቆይ አይደለም፣ መዳም ቤት ሆነሽ video call እያወራችሁ አንቺ ልብስ ቀይረሻል?
አዎ ቀይራለሁ። ያንን የተሰ
እሱን ቀርጾሽ ነው የዛኔ ልብስ ስትቀይሪ በፊት ለፊቱ ቀርጾሽ ነው?
እሱ እኔ ያኔ አላየውም ነበር። ቪዲዮ ላክልኝ ስለ ደግሞ አልክም አለ፣ አልክም አለኝ።
እሱ ፊት ለምን ታዲያ ልብስ ትቀይሪያለሽ?
እኔ አላወኩ ላይኝ አላወኩም። እኔ ዋኒ ዞር አድርጋለሁ ላ ከመስኮቱ ጋር አስቀምጫለሁ። መስኮትና እኔ እዚህ ጋር ጥግ ይታያል። መስኮትና እኔ ያስቀመጥኩበት ማለት ስልኩን።
እንጂ ራቁት video call አውርታችሁ አታውቁም?
አላውቅም፣ በፍጹም አላውቅም።
ታዲያ ሳታይ የቀረጸሽ ከሆነ እኮ ይሄ አንቺን ሊያሳፍርሽ አይገባም። እሱ ነው ሊያፍር የሚገባው። አንቺ እና እሱ video call ያልሆኑ ነገሮችን ታደርጉ ከነበረ እና ያንን screen record አድርጎ ከሆነ ትንሽ ሊያሸማቀቀሽ ይችላል። ከዛ ውጭ ግን አንቺ ልብስሽን ስትቀይሪ አንቺ እየቀረጸሽ እንደሆነ ሳታቂ ላደረገው ነገር እኮ አንቺን አያስጠይቅም፣ አንቺን አያሳፍርም። እሱን ራሱን ነው የሚያሳፍረው እንደምትዩ አንቺን።
አዎ፣ እኔ ጭራሽ አላየሁትም። እኔም በቪዲዮ አውርቼም አላውቅም። በራቆቴ ድንገት እንግዲህ ባለፈው ሳነሳ ድንገት ወደዚህ ሲገባ ሲቀይ በመስኮት አንስቶኝ ነው ማለት ነው። እንደዛ ከሆነ እንደዚህ አድርጎኝ ነው እንጂ እኔ በፍጹም በፍጹም እኔ አውርቼ አላውቅም።
አዎ፣ ግን ያልሽ ይሄ የእሱን ክፋት ነው እንጂ የሚያሳየው ያንቺን አይደለም። ስለዚህ ራቁት ፎቶ አንቺ ከሌላው ሰው የተለየ ነገር አለሽ? እኛ የሌለን
የለኝም ብያለሁ። እኔ የለኝም የለኝም።
ታዲያ የ3 ወር ደሞዝሽን አውጥተሽ ለምን ትሰጪዋለሽ? ምንም አዲስ ነገር የለም እዚህ ምድር ላይ።
እኔ ፈራሁት ፈራሁት ሀቢባ፣ እኔ ደግሞ ፈራሁት።
ምን አስፈራ?
ፈርቼ እኔ ያለ ወንድ ድንገት አድርጎኝ ሆነ ወና አንድ ነገር አድርጎ ያለ ቀን እውነት መስሎኝ ነው እኔ ላኩት።
እሺ፣ 5200 ድርሃምሽን እንዲመልስልሽ ነው የምትፈልጊ ወይስ አብሮሽ በፍቅር እንዲቀጥል? ምንድን ነው የምትፈልጊ አሁን አንቺ?
እኔ ፍቅር አልፈልግም፣ ገንዘቤን ይመልስልኝ።
ገንዘብሽን ስትሰጪው ብድር አይደለም አይደል የሰጠሽው?
እሱ ያን የጠየቅን ብድር ነበር፣ ግን የለኝም አልኩት።
ታዲያ ብድር ሲሆን የለሽም፣ የሚሰጥ ሲሆን አለሽ?
አይደለም፣ አፈራቶ ከሆነ መስጠት ስለማልፈለግኩት ነው ያኔ ማለት ነው። አሁን ግን አስፈራራኝ።
5200 ድርሃም በኢትዮጵያ 230,000 እንደሆነ ታውቂያለሽ? ሩብ ሚሊዮን ነው በኢትዮጵያ።
አዎ፣ ኧረ እኔ ብዙም አላውቅም። እኔ ቁጥሩም አላውቅም አቢባዬ።
እኔ
ቁጥሩም
230,000 ነው። ሩብ ሚሊዮን ነው በኢትዮጵያ ለዚህ ወጠጤ የሰጠሽው። አሁን እሱ ምንድን ነው የሚለው? ብሬ መልስ ስትይው ምን አለ?
በጭራሽ የት አግኝቼ ስልክ በሰው ማስደወልኩ፣ በአባቱ ማስደወልኩ፣ አይመለከተኝም። እኔ ከዚህ በኋላ የፈለገችውን ታደርግ፣ social media የፈለገችውን ታደርግ አለ ብሎ የአባቶች ሲናገር እኔ በቃ እንደዛ ከሆነ አልኩትና ጀመርኩት social media ማለት ነው።
Social media ምን አረግሽ? Social media ላይ?
አለቀስኩት። ዝም ብዬ አልቅሼ ለቀኩት። የእሱ ፎቶም አልለጥፍም ብዬ ማለት ነው። ይርዱኝ በቃ ይበጋ አድርሱልኝ ብዬ ማለት ነው
የኔ እናት።
ብዬ ብቻ ነው እንጂ የእሱ ፎቶ አልለጥፍም። ለምን የእሱ ፎቶ ለምን እንደማልለጥፈው መጀመሪያ አንቺ ጋር ልምጣና መጥቼ ሁሉ ማስረጅቼ ከዛ በኋላ ፎቶ እለጥፋለሁ ብዬ ነው። አልለጠፍኩትም።
እኔ መጀመሪያ እሱን ማናገር አለብኝ። አንቺ የተናገርሻቸው ነገሮች እውነት ናቸው አይደለም የሚለውን እሱን ማናገር አለብኝ። ተስማሚያለሽ?
እሺ፣ ስልኩ ላይ ልክልሻለሁ።
መጀመሪያ የራስሽን ስልክ ነው የምትልኪልኝ። በመስዬ በኩል ትልኪና ስልክሽን መስዬ አሁን ዋትሳፕ ላይ ስትልክልኝ እሱን አናግረዋለሁ። ከዛ ከሱ ከሁለተኛው ወገን የሚለውን ሰምቼ ከዛ የሚሆነውን እናደርጋለን።
እሺ፣ እንዴት ነው የምልክ? በውስጥ ነው የምልክለት?
አዎ፣ ለመስዬ።
ላክልኝ፣ አሁን hi እልሻለሁ።
አሁን አንቺ የት ነሽ? የት ነሽ? አሁን ዱባይ ነሽ?
አዎ፣ ዱባይ ነኝ ያለሁት። አዎ፣ ዱባይ ነኝ ያለው። እንደው ባለፈው የሄጄ ነበረ ኢትዮጵያ ማለት ነው። በቀደም ዕለት ደውዬለት በቤተሰቦች በጓደኞችን በቤተሰቦች የተባሉ ሰዎች ያሳደጉን ደወልኩለት፣ ስልክ አነሳም። ይህ በወንድሙ ደወልኩለት፣ ወንድሙ አይመለከተኝም፣ እሱ ከኔ ጋርም አይስማማም። በፍቅር ላስመስል ነበር ወንድሙን እና በህኔም አይመለከተኝም ከኔ ጋርም አይስማማም አለኝ። ከዛ ተውኩት፣ ፈሪቼ ተመለስኩ።
ላስመስል አልገባኝም። በፍቅር ላስመልስ ነው ላስመስል?
ላስመልስ ማለት ወደ እኔ ማለት ነው፣ ብሬም ማለት ነው።
አሁን አንቺ የምትፈልጊው ብርሽን ብቻ ነው ወይስ ሰውየውን ትፈልጊዋለሽ?
ብሬን ይመልስ። ብሬን መፈለግ ካላ አቃተ በህግ ይጠየቅኝ።
ህግ አይጠይቅም። ህግ የሚጠይቀው ለተጭበረበረ፣ ለተሰረቀ ሰው ነው። አንቺ አልተጭበረበርሽም፣ አልተሰረቅሽም። ፍቅረኛሽ ነበር፣ ወደሽ ፈቅደሽ በፍቃድሽ ነው የሰጠሽው። በሽማግሌ ይጠየቃል። በፍቅር ከመለሰ ይመልሳል፣ ካልመለሰ ግን ራቁት ቪዲዮ ለሚባለው ግን መክሰስ ትችያለሽ። ግን ውሸቱን ነው። ምንም አይነት ራቁት ቪዲዮ ያንቺ አይኖረውም። አንቺ እንዳልሽው ስላመንኩሽ፣ አንቺ እንዳልሽው ራቁት video call ተደዋውላችሁ ካልሆነ፣ ገባሽ አይደል? በቀደም አንዲት ልጅ ይኸውልሽ ራቁት ቪዲዮ ተደዋውላ እኔ እህቷ ልካልኝ ቪዲዮ በጣም እኔ ሴት ሆኜ ላየው በጣም የደበረኝ ቪዲዮ። እሷ ሳውዲ ናት። ሲደዋወሉ ያልሆነ ነገር በቪዲዮ ሲያደርጉ ይቀርጻታል። ከዛ screen record አድርጓት የራሱን part ሸፍኖ በ sticker ነው የላከላት የሷ ይህን እለጥፈዋለሁ ብሎ። ከዛ እሷ ራሷ ልታጠፋ ነበር። እህቷ ዱባይ ነው የምትገኘው፣ ጄሪ ትባላለች። መታ እኔ ቤት ቁጥሬን ሰጥቻት ከእህቷ ጋር በውስጥ አውርተን ቪዲዮ ልካልኝ። እኔ ሴት አይኔን ሙሉ አይኔን ከፍቼ ላየው ደበረኝ ቪዲዮውን። እንደዚህ የምታደርጉ ሰዎች አላችሁ። አምናችሁ ባዳን ወንድ አምናችሁ ራሳችሁን በቪዲዮ እንደዚህ ማድረግ በጣም የሚያሳፍር፣ በጣም የሚያሳፍር ነገር ነው። እና ደግሞ እርዳታ ደግሞ ስትጠይቁ ሳትዋሹ፣ ሰው ሆኖ የማይሳሳት የለም። ተሳስታችሁ ከሆነ ሳትዋሹ እውነቱን ተናግራችሁ ነው የመሸበት ማደር። ወንዶቹ እናንተን እንደዛ ሲያመላቅጧችሁ፣ የብልግና ነገር ሲያወሯችሁ ወደዋችሁ ይመስላችኋል። No፣ የሚወድሽ ወንድ፣ የእውነት የሚያፈቅርሽ ወንድ ያከብርሻል። እንደዚህ አይነት አጸያፊ ነገር አይጠይቅሽም። ወንድ ልጅ የእውነት ሲወድ ያከብርሻል፣ ለክብርሽ ይጨነቃል። የብልግና ነገር አይጠይቅሽም። በ video call እንደዚህ እናርግ አይልሽም። ገንዘብ አይጠይቅሽም። Future ነው የሚያስበው። የወደፊት የልጆቹ እናት እንድትሆኝ ነው የሚያስበው። ሲወድሽ የእውነት ያከብርሻል፣ ይጠነቀቅልሻል። ልክ እንደ እህቱ ለእህቱ ክብር እንደሚሳሳው ለእህቱ ደህንነት እንደሚጨነቀው ይጨነቅልሻል። የእውነት የወደደሽ ወንድ። እነዚህ ልክስክሶች ናቸው። ገንዘብና ስሜት ነው የሚፈልጉት። የ video call ብልግና ነገር ሲያወሯችሁ ብር መቀበያ screen record ቪዲዮ ሊያደርጓችሁ ነው፣ ሌላ ነገር አይደለም። ጠንካራ ሴት ደግሞ ወንድ ልጅ እንደዚህ አይነት ነገር ሲጠይቃት አቤት እንደምን አይተኸኝ ነው፣ እንደምን አስበኸኝ ነው እንደዚህ አይነት ነገር የምትጠይቀኝ ብላ ነው ማስቆም ያለባት እንጂ እሱን እንዳላጣው ብዬ እኮ ነው። So እጭዋ እሱ ከክብርሽ ይበልጣል እንዴ? ከአንቺ ህይወት ይበልጣል እንዴ? ነገ ከሚደርሰው ነገር እንደኔ እየገዛ ባሌን የልጆቼን አባት ከሀገር ውጭ ቢሆን እንደዚህ አይነት ነገር አላወራውም። እንደዚህ አይነት video call እንደዚህ አይነት ነገር አላደርግም ከልጆቼ አባት ጋር። ነገ የሚፈጠረውን አላውቅም። ስልኩ ቢጠፋበት፣ ሰው እጅ ላይ ቢወድቅስ፣ ድንገት እንትን አድርጎ እሱ እንኳን አያደርገውም ብል እንዴ ኢንተርኔትን አላምንም። Sorry እንዴ ምን ሆናችሁ ነው? ማንንም በእንደዚህ አይነት ማንም ሰው ፊት ራቁታችሁን አትሆኑ። ማንም ሰው ፊት ራሳችሁን የገዛ እኔ የሆቴል ሽንት ቤት ውስጥ ስገባ ካሜራ ያለ ይመስለኛል፣ እፈራለሁ። እንዴ ተጠንቀቁ please። ማንንም አትመኑ በገላችሁ ጉዳይ። እና አሁን እሱ ቪዲዮ ላይኖረው ይችላል። አውቆ ያንቺን ብር የሚበላበት መንገድ ሊሆን ይችላል። አናገረዋለሁ። ይሄ የሰጠሽው ገንዘብ አያስጠይቀውም፣ ፍቅረኛሽ ስለሆነ ነው የሰጠሽው። ግን ቀርጾሽ ከሆነ ቪዲዮ እውነት እንዳለው ቪዲዮ ካለው ይሄ ያስጠይቀዋል በህግ። በዚህ ጉዳይ በህግ መጠየቅ ትችላለሽ። መጀመሪያ ግን ከሱ ልስማ። መጀመሪያ አሁን ቁጥርሽን ለመስዬ ላኪላት። እሺ።
እሺ፣ ወጥቼ ነው የምልክለት። እዚህ ላይ ቁጭ ብዬ ልክለት።
እዚህ ሆነሽ መላክ።
እሺ፣ ካላስወጣኝ ልግባ ቤቷ ላይ እና ልክለታለሁ።
Hi ብዬሻለሁ ውዴ።
Follow አድርጊያት። ከዛ message የሚለውን ልኪና ስልክ ቁጥርሽን ከኮዱ ጋር ላኪላት። የዱባይ ኮድ +971 ብለሽ ቁጥርሽን ላኪላት።
ዱባይ ኮሰረት።
ስለ ዱባይ ኮድ አትጨነቂ፣ እኔ ያውቀዋለሁ። አንቺ ቁጥርሽን ብቻ ላኪ በትክክል።
እሺ ውልሽ እሺ ብዬ
አይዞሽ። እሺ። ዋናው አንቺ ጤና። 230,000 ብር የአንቺን ህይወት ከፍም ዝቅም አያደርገውም። ዋናው አንቺ ጤና። ግን ተምረሻል። አሁን ግን ከዚህ ትምህርት ወስደሻል።
ምንም ነገር አባቴን የሁሉ ጉዳት ውስጥ የከተተኝ የራሱን አላስታውስም። ብዙ ታሪኮች አለ። የኔ ጉዳይ ብዙ ታሪክ
ነው። ማትለወጪው አባትሽን ምክንያት የምታረጊ ሆነ ጎረምሳ ለበላሽ ብር አባትሽን ምክንያት የምታረጊ ከሆነ መቼም ህይወትሽ አይለወጥም።
አይደለም፣ የትምህርቱን ነው የምልሽ አቢባዬ፣ የትምህርቱን ነው የምልሽ። እኔ የትምህርቱን ነው እንጂ ይሄሙ ምን አደረገ አማርኩበት ምክንያት።
ማሬ፣ እንደውም የተማሩ ሴቶች ናቸው እየተበሉ ያሉት። እንደውም የገጠር ልጅ ብልጥ ነው፣ ቆቅ ነው፣ ብሩን ለወንድ አይሰጥም። ይኸውልሽ ብር በወንድ ለመበላት፣ በወንድ ለመሸወድ እንትን የከተማ ልጅ መሆን፣ የአራዳ ልጅ መሆን፣ የተማረ መሆን ምናምን ምናምን አይደለም። ስላልተማርሽ አይደለም። ምንም እውቀት ከዚህ ጋር፣ ትምህርት ምንም ከዚህ ጋር የሚያገናኘው ነገር የለም። ማንም ላይ ደግሞ አትፍረጂ፣ ራስሽ ላይ ፍረጂ። ራስሽ ላይ ስትፈርጂ ነው ለውጥ የምታመጪው። እኔ ነኝ ጥፋተኛ ስትይ ነው ጥፋትሽን ማስተካከል የምትጀምሪው። እኔ ጥፋተኛ አይደለሁም ብለሽ ጥፋትሽን ሰዎች ላይ የምታላክኪ ከሆነ መቼም ከጥፋትሽ አትማሪ። ከጥፋቱ መማር የሚፈልግ ሰው እኔ ነኝ ጥፋተኛ ይበል። እኔ ነኝ ጥፋተኛ፣ ጥፋቴ ምኑ ጋ ነው ብሎ ጥፋቱን ማስተካከል ይችላል። ስለዚህ አንቺ ነሽ ጥፋተኛ። አንደኛ የመጀመሪያ ጊዜ ሲመጣ ቁጥርሽን ከየት እንዳመጣ ሳታውቂ አወራሽው። ሁለተኛ ባለትዳር፣ እኔ ስህተቶችሽን ስነግርሽ ለወደፊት እንድትማሪ እየወቀስኩሽ ምናምን አይደለም። እሺ፣ ግን እኔ እንደ ታናሽ፣ እኔ ታላቅሽ ነኝ፣ በጣም በብዙ ዓመት እበልጥሻለሁ። እንደ ትልቅ እህት ስነግርሽ የመጀመሪያው ጥፋትሽ የጀመረው ይሄ ሰው በኢሞ መጥቶ ሲያወራሽ ቁጥሬን ከየት አመጣ? እንዴት ነው የማያውቃችሁ ሰው ሲያወራችሁ ዝም ብላችሁ የምታወሩት? እንዴ ያ ሰው ራሱ እኮ እየገመገመች ነው። ምን ያህል የወንድ ጥማት ቢኖርባት ነው ቁጥሯን ከየት እንዳመጣው እንኳን የማትጠይቀኝ እኮ ብሎ ያስባል። የመጀመሪያው step ቁጥሬን ከየት አመጣክ ስታወራኝ ማነህ ቁጥሬን ከየት አመጣ ይባላል። ዝም ብሎ አይገባም ወደ relationship። ሁለተኛ ባለትዳር መሆኑን ሲነግርሽ፣ ሚስቱን ሲያማልሽ stop፣ እዛ ጋር ትልቅ ቀይ ምልክት ማቆሚያ ገባሽ? ለሚስቱ ያልሆነ ለአንቺ ሊሆን አይችልም። ሚስቱን እያማ ነገ አንቺ ላይ አንቺን አግብቶ ደግሞ አስወልዶ እንደ ሚስቱ ቤት ያስቀምጥሽና ሶስተኛ ሴት ጠብሶ ለዛች ሶስተኛ ሴት አንቺን ያማሻል። الدنيا دوارة ይላል አረብ። ሁሉም ጊዜውን ይጠብቃል። በሰፈር ነው ቁና መሰፈር አይቀርም። አንድ ወንድ ባለትዳር መሆኑን ስናቅ መራቅ። Even የተፋታ እንኳን ቢሆን ሚስቱን የሚያማ ከሆነ he's not good person። ሚስቱን የልጁን እናት መጥቶ አንቺ ጋር ቆሻሻ ናት እንዲህ ናት እያለ የሚያማ ከሆነ ጥሩ ሰው አይደለም። ሚስቱ የልጁ እናት ገበናው ናት። መጥቶ አንቺ ባዳ ዋጋ ስለሷ ቆሻሻነት ስለሷ እንትንነት የሚያወራ ከሆነ he is በጣም ባለጌ። So ከእንደዚህ አይነት ሰው መራቅ ነው። ለምን ጓደኛክ ሲታማ ለእኔ ብለክ ስማ። የወለደችለትን አብራው የተኛችን ሚስቱን መጥቶ አሳልፎ ለአንቺ የሚሰጥ ሰው ጥሩ ሰው አይደለም። እነዚህን ምልክቶች አይተሽ ልትርቂው ይገባ ነበረ። አሁን ዛሬ ላይ እንደዚህ ልብሽን ሳይሰብረው ገባሽ? ትልቅ አሁን ለወደፊቱ ትልቅ ትምህርት ተምረሻል። እያንዳንዱ አዲስ ወንድ ወደ ህይወትሽ ሲመጣ የሚያደርገውን ነገር ተመልከች። በአፉ የሚያወራውን አይደለም፣ የሚያደርገውን ነገር ተመልከች። በደንብ አጥኚው። በደንብ ዝም ብለሽ አታስገቢ። እሺ።
እሱ ፈተና ነው። አምላክ ተፈተኒ ብሎኛል። ስለዛ ነው በቃ። ስለዚህ ፈተና ተፈትኖ አይደለም አልፎ ሰው። ስለዚህ ተፈትኜ ስለሆነ ተፈትኛለሁ። ብዙ ነገር ፈትኜም እዚህ ድረስ ደርሻለሁ። ይኸው 100ም 300ም 400 የስንት ዓመት የቤቱ የሚሰራበት ይበላል አይደለ? ይሄ እግዚአብሔር እንደውም እርዶኝ ነው ቶሎ ብሎ ይሄን ነገር ተናርጌ ማለት ነው። እኔ መዘግነው ሴቶችም ሁሉም ከኔ ለመማር አለባችሁ። የምታውቁ ብዙ ጓደኞች አሉኝ እዚህ social media ላይ እንድትማር አለባችሁ። ለምን እኔ እውነት እኔ እንደዚህ ሆነ አልመጣም ነበረ፣ ግን በቃ በጣም ነው የተሰማኝ። ልቤ በጣም ነው የተሰበረ። የጓደኞች የሚን እንደዚህ ፍቅረኛ ይዤ ላገባ ነው፣ የዛሬ ዓመት ልመጣ ላገባ ነው እላቸዋለሁ። በጣም ነው በቃ ምን ልበሻ ብዬ እውነት ሁሉ ተፈትኜ።
ለጓደኞችሽ የዛሬ ዓመት እመጣለሁ አገባለሁ ትያቸው ነበር? አምነሽው ነበር እንደሚያገባሽ?
አምኜ እንጋባለን ሽማግሌ ልከ ብሎኝ። ስለዚህ የሁሉ ስብረት የሁሉ በቃ ማውራት ችግር ችግር ችግር።
መጨረሻ ላይ ምን ሆኖ ነው? አልፈልግም ያለው ምን ተፈጥሮ ነው? መጨረሻ ላይ 4 ዓመት
አገባ። አሁን ለካ ብሩ የተላከበት ደግሶበት አገባ ይሁን ምን አድርገው አግብቷል አሉ። አሁን
ማን የነገረሽ ለአንቺ ማግባቱን?
አባቶች ደውሎ ነገር ራሴ ኑሮ እየኖርኩ ነው አለሁት፣ ራሴ ኑሮን እየኖርኩ አለሁት። ስለዚህ ትተዋኝ ትተዋኝ።
አይደለም አይደለም፣ ቤዝዬ፣ ከተተወኝ በፊት ለመጨረሻ ጊዜ በሰላም ያወራችሁት መቼ ነው? አልፈልግም እንለያይ ያለሽ መቼ ነው?
እሱ እንለያለን አለን አላለኝም። አንድ ቀን ተጣልተን ማለት ነው፣ ተጣልተን ብሬ ይመልስልኝ ብዬ ማለት ነው።
በምን ተጣልታችሁ? በምን?
በቃ በምንም የተጣለ ምክንያት የለም። ስልኩን አጥፍቶ ጠፍቶ ማለት ነው። በሰሆን አስታርቄ፣ አዎ፣ ዝም ብሎ በቃ ብቆ ዝም ብሎ። ከዛ በኋላ ተንበርክኬ ብር ከሰጠው በኋላ ተንበርክኬ ተንበርክኬ፣ አቢባ ይሄ ፎቶ አለኝ። ተንበርክኬ የራሴ ህይወት ብዬ ተንበርክኬ ይቅርታ ጠይቄ ቪዲዮ የሰራው ላኩለት አለ ማለት ነው።
ለምን? ምን አጥፍተሽ?
የገንዘቤ ብዬ ማለት የገንዘቤ የህይወት ብዬ ማለት ነው። ይኸው ቪዲዮ እንዳለ አለኝ፣ እንደው በውስጥ ልክላችኋለሁ። የተንበርክኬ kitchen ውስጥ፣ ረመዳን kitchen ውስጥ ቁጭ ብዬ ተንበርክኬ፣ የምሬን ነው የምልሽ እና እሱም ቪዲዮ ታለሽ ማለት ነው። የምሬን ነው ተንበርክኬ የተነሳው።
ተንበርክከሽ ይቅርታ ይጠይቀሽ ቪዲዮ ተንበርክከሽ ይቅርታ እየጠየቅሽው ቪዲዮ ሰርተሽ ምትልኪለት ምን አጥፍተሽ ነው? የኔ ጥያቄ ጥፋትሽ ምንድን ነው? ምን አርገሽ?
ገንዘቤ እንደሚመልስልኝ እንዳይጠፋብኝ ተንበርክኬ ጠይቄ፣ የፍቅር ብቻ አይደለም።
ገባኝ እኮ፣ ገንዘብሽ እንዳይጠፋብሽ ነው። ገባኝ። ግን ምን አጥፍተሽ ነው? ይቅርታ ምን ስላደረግኩ ብለሽ፣ አሁን ለምሳሌ ለባሌ የሆነ ነገር አርጊ ብሎኝ ካላረኩ ይቅርታ ከጠየቁት ይቅርታ ይሄን ያርጊ ያልከኝን ስላላረኩ ልለው እችላለሁ። ምን ብለሽ ነው ይቅርታ ጠየቅሽው? ምን ስላረግሽ? ዋሽተሽ?
ያን የተለየ ማለት ችግር አወራኝ። ከሰጠው በኋላ ችግር አወራኝ። ሁሌ አንቺ ችግር ነው የምታወሪኝ። ይኸው voice ኡም አለ የእሱ፣ እንደዚህ አለኝ። እቺ አንቺ ሁሌ ችግር ነው የምታወሪኝ፣ ችግር ነው የምታወሪኝ ትለኛለሽ ይልኛል። ለምንድን ነው ሹሜ ቤዝዬ እርጅኝ እርጅኝ እልሻለሁ ሁሌ፣ እርጅኝ እርጅኝ እልሻለሁ ሁሌ፣ አንቺ አሰሚኝ፣ አንተ ሁሌ ችግር ነው የምታወራኝ ትለኛለሽ ይለኛል። እንደዚህ አለኝ ማለት ነው። በቀደም ዕለት ሁሌ ችግር ነው የምታወሪ እያልሽኝ ነው። ለምንድን እንደዚህ የምትይ? እርጅኝ የምልሽ እኮ ገንዘብ ስላጣው ስራውም አቆምኩት፣ ስራም አቆሜ ቤት መቀመጥ ጀመርኩ አለ። እንደዛ አለኝ ማለት ነው።
ስራ ነበረው እንዴ እሱ?
ስራ ዝም ብሎ kitchen ውስጥ ነው እንደዚህ የቁም ሳጥን እንደዚህ የተበላሸበት ይሰራ ማለት ነው።
እንትን ቁም ሳጥን ምናምን ጠጋኝ ነው። Like furniture ቤት፣ የእንጨት ቤት ነው የሚሰራው።
አዎ፣ እንጨት ቤት ነው የሚሰራ። ሲጠሩ ብቻ ነው የሚሄደው። ስራ ሲገኝ ብቻ ነው የሚሄደው። ቤት ነው ምልቅ ስራ ስጠ እንደዚህ አልኩ። ምንድን ነው ታውቃለች? ሂጂና አንተ ምንድን ነው ስራ እስከሚጠሩ ድረስ ሰው እኮ ሲሚንቶ እንኳን ተሸክሞ ይሰርቶ ይበላል። አረ ለምንድን ነው ሁሉ ሲሚንቶ የሚሸከመው? ምን ነው ሴቶች ተሸክሞ እየበሉ አይደለም ስለው ለምንድን ነው የሚሸከመው? አልሸከምም። እንደዚህ አይነት ስራማ አልሰራም አለ። እንደዚህ አይነት ስራማ አልሰራም። ለምንድን ነው የሚሰራል? ቤተሰቦቼ ማንም አይረዳኝም፣ ማንም ጥሎኛል ምናምን ይልኛል። በቃ በሱ ሰበብ እኔ ሽላ ብሩም ሰሞኑ ድጋሚ አልክም ብዬ ሽላ አልኩት። እንደዚህ ነው ልጁ በድንገት ተነስቶ ይሄ ሁሉ አጠፋፍቶ የጠፋ ማለት ነው። ድጋሜ እንደልልክለት ብሩም ማለት ነው።
አሁን ገባኝ። አንቺ ገንዘብ መላክ ስላቆምሽ፣ 230 ከላክሽለት በኋላ ገንዘብ ስላላክሽ፣ ገንዘብ ሳትልኪ ቀሪ ይነጫነጭብሻል፣ ያኮርፍ።
በጣም ይሄ voice ኡም እንዳለ ራሱ voice ም አለ፣ ስንት የተዘረዘረበትን voice አለ። እኔ ጽፈትን አላወራ፣ ጽፈት ስለማልችል በ voice ነው የማወራው። Voice ኡ ራሱን ጥፍፍት አድርጓል። የራሴን ያወራሁትን አስቀርቶ ማለት ነው። አንድ voice እንደውም እድለኛ ነኝ፣ ስንት የተዘረዘረ ያገኘሁት ማለት ነው። እና እንደዚህ አድርጎኝ ነው ሄደው እና እንደዛ ነው። እኔ ብዙ ነገር ተሸውጃለሁ። የራሴ እውነት ነው፣ እውነት ራሴን ነቃ ማለት አለብኝ። እውነቱም እንዳልሹ ሀቢባዬ እውነት እረዳሻለሁ። እንዳልሹም ራሴ ነበረ መንቃት አለብኝ። ያኔ እንግዲህ ምን ታውቃለሽ፣ እኔ 8 ዓመት ሙሉ ሰው ቤት ተሰቃይቼ ነው እዚህ ድረስ ስደት ላይ የጀመርኩት። እስካሁን ምንም ነገር የተቀየርኩ ነገር የለም እና እንደዛ ነው።
ይዝዬ ለአንቺ ትዳር ማለት ምን ማለት ነው?
እኔ በነገራችን ላይ ትዳር ማለት እየተናደድኩበት ፍቅረኛ ነበረኝ፣ ልጅነት ፍቅረኛ። እንጋባለን ብለን በአካል ነው የምንታወቀው። ከዛ በኋላ ትምህርት እንማረ፣ እኔ አልተማርኩም፣ እውቀቱም የለኝም። እውቀት ስለሌለኝ ምን አደርግልሃለሁ አልኩት። በቃ እኔ አልፈልግም፣ ራሴ ሰርቼ ራሴን አምጥቼ ቤተሰቦችንም አስታውቅሽ ብሎ ቤተሰቦቹን ወስዶ አስታወቀ ማለት ነው። 12 ክፍል ነበረ፣ ወደ 12 ወደ ጅማ ሊሄድ ማለት ነው። ከዛ በኋላ እሺ ብለን ሽማግሌ ላከው። በቃ መጀመሪያ አንተ ተመርቃ፣ ከተመረከ በኋላ ሽማግሌ ይላካል። እኔም እና ወደ ስደት እንዳትሄጂ አደራሽን አለ። ወደ ስደት እንዳትሄጂ አደራሽን አለኝ። እግሬ ለወርቆ ማለት ነው። በቃ ቀሮት ስደት ማለት ነው። ከቀራ በኋላ ምን አደረገ? እረፍት ነበረ፣ በዓል ዝናብ ባይለኛ ነበር።
በቴሌቪዥንም በሁሉም ታይቷል። ዝናብ ባይል ነበር። ያኔ ወደዚህ ሲመጡ ቀጥታ መኪና ተገለበጠ፣ መንገድ ላይ መኪና ተገለበጠ። እሱንም በህይወት አላገኘውም። ይድናል ተብዬ ነበረ፣ አልዳነም እና ሞተብኝ። እሱ በዚህ ነው እሱ ሞተብኝ። ፍቅር ማለት ስሜታዊ ነኝ፣ ብዙ ነገር የደረሰብኝ አሁንም ድጋሚ ሆነ እንደዚህ አይነት ህይወት ተፈጥሮብኛል ነው የምልሽ ሀቢባዬ። ያጣሁት እንደዚህ ነው። እንደ ፍቅር ማለት ብዙ ነገር አየሁበታል፣ አይቼበታለሁ። የኔ ያልፈቀደ ነገር ነው ሀቢባዬ፣ ያልተፈቀደ ነው የኔ አልተፈቀደልኝም። እና ህይወቴ የነበረው ያናን የተጨለመብኝ እና እንደዛ ነው። ዛሬ ብቻ አይደለም የተጨለመ፣ ሰውም ፍቅረኛ በጣም ማፈቅሬን በጣም ማስቤን ባለቤት አጣው፣ ፍቅረኛ አጣሁት ማለት ነው። እና አርግሼ ነበረ።
አማዝናለሁ።
አርገዝኩትና ልጁን አላሳደግም ያለበት ብዬ ከዛ በኋላ ልክ ሲወልድ ሲሉ አላወርድም አወርደ ነበረ ፈልጌ ሱላታ ሄጄ ማለት ነው። ለምን ትርታይ ስለሆነ ብዬ ከዛ በኋላ በቃ ውለጅ በቃ አሉ ቤተሰቦቹን፣ ቤት የሚሰጥሻል ውለጅ አሉኝ። ከዛ በኋላ እናሳድጋ ስሉ አረገዝኩት። ከዛ በኋላ ይህ ሁሉ ምስጢሬን ተሸክሜ ነው ያለ ዛሬ ነው ወደ እጄ መጥቼ አወራሁት እና ወረኩ ልጁም አረገዝኩ ወደ ስምስ ልጁም ሞተብኝ ማለት ነው። አላገኘሁትም።
የፍቅረኛሽ የሞተው ባለቤትሽ ነው?
አዎ።
የባለቤትሽ ልጅ ነው? ከሱ ያረገዝሽው ልጅ ነው የሞተብሽ?
አዎ፣ አረገዝኩ፣ ሞተብኝ።
ሆድሽ ውስጥ ነው?
ሞተብኝ። ወልጄ ልክ ተወልጄ ወለድኩትና ከዛ በኋላ ልክ ሲያነው ወልጄ ተኝቼ ነበረ። እኔ አላውቅም። በቃ ታሞኝ ኦፕሬሽን ሆኔ ማለት ነው። ወጣሁ ነው መከራ አይቻልም፣ ኦፕሬሽን ካልወለድሽ መውለድ አይችልም ተብዬ ወጣ። ልጁንም በህይወት አላገኘሁትም ማለት ነው።
ማለት ወልደሽው ከሆድሽ በህይወት እያለ ወጥቶ ከወጣ በኋላ ነው የሞተው?
አዎ። እና አጣሁ።
ወጥቶጪ?
አዎ፣ የናን ነው ልጄ የሞተብኝ።
የኔ እናት።
እንደዛ ነው፣ እንደዛ ነው አቢባዬ። እኔ ብዙ ነገር ፈተና አየሁት። የባሰ የባሰ ከዚህ የበለጠ ደግሞ ጨለማ መጣብኝ ነው የምልሽ አቢባዬ። አሁንም እኔ ማንም መጠገብ የለም። አሁንም እኔ ራሴ ብቻ ነኝ። ራሴና ድንግል ማርያም ፈጣሪ ከኔ ጋር ነው አለ እንጂ አሁንም ማንም መጠገብ የለም ማለት ነው። ጓደኞችን እንግዲህ ጓደኞች የሚባል እዚህ social media ያየው ሴቶች ይኸው እነሱ ናቸው። ትናንትና እንደውም ጮ አንቺ ቤት አያስገቡም ማለት ነው። እንደዛ ነው አቢባዬ። ዛሬ ብቻ አይደለም ፈተና እየተፈተንኩት፣ ድሮም ተፈትኛለሁ። እንኳን ይሄ ብር ይቅርና ማለት ነው።
አይዞሽ በእናትሽ።
እንደውም ልጁ እንኳን ወልዶ በሱ ስም እንኳን እንደሚጠራ እንኳን ዋና አድርጋለሁ እና ያልፍ ነበር፣ ግን አልፈቀደም።
አይዞሽ። እሺ ቤዚ፣ አንድ ነገር ልጠይቅሽ። ማን ነው ባል የሚሰጠው፣ ትዳር የሚሰጠው ሰጪ ማን ነው?
እግዚአብሔር።
ታዲያ አንቺ በእግዚአብሔር የምታምኚ ከሆነ ፈጣሪ ሰጠሽ፣ ፈጣሪ ወሰደው ባለቤትሽን አይደል?
አዎ።
ስለዚህ እሱ ፈጣሪ ይሳሳታል?
አይሳሳትም።
ሁሌም ትክክል ነው። እሱ መብቱ ነው አይደል?
አዎ።
መብቱ ነው። መውሰድም መንሳትም መስጠትም የእሱና የእሱ ብቻ መብት ነው። ልጅሽን የሰጠሽ ማን ነው?
ፈጣሪ።
የወሰደውስ ማን ነው?
ፈጣሪ።
ስለዚህ የእሱ መብት ነው። ፈጣሪን ለምን ማለት አይቻልም። መብቱ ነው። የፈለገውን ማድረግ ይችላል። በእኛ ህይወት ለእኛ መስጠትም መንሳትም መብቱ ነው። እሺ።
እሺ።
አንቺን ልክ እንደ አንቺ በአንቺ እድሜ ያሉ አካል ጉዳተኛ ሆነው የአልጋ ቁራኛ የሆኑ ሰዎች እንዳሉ ታውቂያለሽ እዚህ ምድር ላይ?
አላውቅም።
አሉ። አይተሽ አታውቂም? አካል ጉዳተኛ ወጣት ሴት?
አይቼ አላውቅም። እኔ በአካል ሲሄድ ወደዛ ብቻ አሉ እንጂ አላውቅም። ሲሄድ መንገድ ላይ እንደዚህ ሆስፒታል ሲሄዱ ብቻ ነው የማውቀው።
እሺ እኔ ልንገርሽ፣ እንዳንቺ ወጣት የካንሰር ታማሚዎች አሉ፣ የተለያየ ዜጋ እንዳንቺ ወጣት ሆነው አካል ጉዳተኛ አሉ። አንቺ ግን ሙሉ አካል አለሽ አይደል?
አዎ።
ጤነኛ ጤነኛ ነሽ።
እውነት ነው። አዎ።
ጤነኛ ስለሆንሽ አረብ ሀገር መጥተሽ እየሰራሽ ብር አገኘሽ።
አዎ፣ አገኘሁት።
ጤነኛ ስለሆንሽ፣ በህይወት ስለኖርሽ፣ ባለቤትሽ ሞቶ ልጅሽ ሞቶ ረስተሻቸው ህይወትን ቀጥለሽ ፍቅረኛ በኢሞ ተዋውቀሽ 4 ዓመት የፍቅር ጊዜ አሳልፈሽ ብርሽ ተበላ። ይሄ የሆነው በህይወት ስላለሽ ነው አይደል? በህይወት ባትኖሪ ይሄ ነገር ይፈጠራል?
አይፈጠርም። እሱ
ባለቤትሽ በመኪና አደጋ ሲሞት አብረሽው ሞተሽ ቢሆን ኖሮ ይሄ ነገር ይፈጠራል?
አይፈጠርም። እንደውም እኔ መድኃኒቱ ራሱ ልወስድ ብዬ የሞት አብሬ መቀበላለሁ ብዬ ማለት ነው። እንደውም ተይዤ ነው እንደውም ሞት ራሴን ከሱ ጋር ማለት ነው።
አንቺ በህይወት ስላለሽ ይህንን አሳለፍሽ። አሁንም አንቺ በህይወት ስላለሽ ዱባይ ላይ እየሰራሽ ብር ታገኛለሽ። ይህን እድል ያላገኙ ሰዎች አሉ፣ የሞቱ ሰዎች አሉ። እንደገና ደግሞ በህይወት እያሉ ግን ሐኪም ቤት በማሽን የሚተነፍሱ ሰዎች አሉ። በጎማ የሚጸዳዱ አሉ። በጎማ እዚህ ጋር ተደርጎላቸው የሚበሉ አሉ። እንደኛ ማውራት የማይችሉ፣ የማይበሉ፣ የማይጠጡ፣ ፈጣሪ ሆይ በቃ ውሰደኝ፣ ስቃይ በቃኝ የሚሉ የአልጋ ቁራኞች አሉ አይደል?
አዎ አሉ።
ሁልጊዜ ፈጣሪን ማመስገን እና ህይወትን መቀጠል ከፈለግን ሁልጊዜ ከኛ የባሱ ሰዎችን ማየት አለብን። እኛ ሁልጊዜ ከኛ በላይ ያሉ ሰዎችን ስለምናይ ፈጣሪን እናማርረዋለን አይደል?
እውነት ነው።
አዎ፣ ፈጣሪን ማመስገን እና ደስተኛ ሆነን ህይወታችንን መቀጠል ከፈለግን ሁልጊዜም ከኛ የባሱ ሰዎችን እንመልከት። ድንገርሽ።
አመስጋኝ መሆን እንዴት ሌላ እንደሚጨምር። እንዴት ነሽ? አሳዝናኝ እኮ ነው። Hi ሳልልሽ እኔም በአንቺ ህይወት ውስጥ አልፌያለሁ። ቤዚ ናት አይደል የምታወራው?
አዎ።
ቤዚ፣ እኔም በአንቺ ህይወት ውስጥ አልፌያለሁ፣ ግን በጣም አመስጋኝ ነኝ። በጣም ተሰቃይቻለሁ። ግን ይኸውልሽ የሚያማርር ሰው የማይሆን ሰው ነው ድጋሚ የሚያጋጥምሽ። አመስጋኝ ከሆንሽ ግን እግዚአብሔር እጥፍ አድርጎ ይክስሻል። አሁን እኔ ተክሼ ይኸው እግዚአብሔርን እያመሰገንኩ እሆናለሁ። ታሪኬን maybe አታውቂ ይሆናል እሷ። እኔ ማውራት አልችልም። ሀው እያስረጃት ማለት የሆነ እንትን በይና
ሀኒም ይኸውልሽ በጣም የሚወዳት፣ የሚያፈቅራት፣ የሚንከባከባት፣ እንደ ንግስት አንቀባሮ በፍቅር ይዞ የሚያኖራት ባለቤቷን አታ በህይወት ግን ስላላማረረች ፈጣሪ ከአመታት በኋላ ሌላ ሰው ተክቶላት በጣም ደስተኛ ሆና ህይወቷን እየኖረች ነው። በዛ ላይ በጤና ትፈተናለች። አንቺ ግን ምንም አይነት የጤና ፈተና የለብሽም። ገና ልጅ ነሽ፣ ወጣት ነሽ። እንደገና ህይወት ስለሚቀጥል ነው ባለቤትሽ ሞቶ ፍቅረኛ ያሹ ከአመታት በኋላ አይደል ረስተሽው ህይወት ቀጥሎ። በህይወት ካለን ሌላ እድል አለን። በህይወት ካለን ሁሌም አዲስ እድል አለን። ገባሽ? ስለዚህ ህይወት ስለሚቀጥል ነገ ደግሞ የተሻለ ጥሩ ሰው፣ በዚህ ካላማራሽ የተሻለ ጥሩ ሰው የእውነት የሚወድሽ፣ ለጥቅም እንደዚህኛው ገንዘብሽን ለመብላት የሚቀርብሽ ሳይሆን የእውነት የሚወድሽ ሰው ወደ አንቺ ህይወት ይመጣል። በህይወት ካለን። ይሄ የሚሆነው ታዲያ በህይወት ካለን ብቻ ነው። አሁን ብሯን ይመልስልሽ አይደለም፣ ብሩ ቢመለስም ባይመለስም ህይወት ይቀጥላል። አሁን ብሯን ይመልስ ብለሽ የጻፍሽው ልጅ ብሩን አጭበርብሮ አይደለም፣ አታሏት አይደለም፣ ፍቅረኛዋ ነበር ሰጠችው። ፍቅረኛዋ ስለሆነ ወደሽ ፈቅደሽ የሰጠሽውን ብር በህግ መክሰስ አትችይም፣ አይቻልም። እኔ አሁን ስለ ገንዘቡ እንድታስብ ሳይሆን የምፈልገው ስላላት ነገር እንድታስብ ነው። ስላጣችው ነገር እያሰበች እንድትበሳጭ ሳይሆን የምፈልገው ስላላት ነገር፣ እጇ ላይ ስላላት ሙሉ አካል፣ ስለ ጤንነቷ፣ ስለ ስራዋ ፈጣሪዋ እንድታመሰግን ነው። ገባችሁ? እኛ ሁልጊዜ ያጣነውን ነገር ነው የምናስበው እንጂ እጃችን ላይ ያለውን ነገር አናስብም። ሁሌ እጃችን ላይ ያለውን ነገር የምናስብ ከሆነ ደስተኛና አመስጋኝ እንሆናለን። ስናመሰግን ደስተኛ እንሆናለን። ስናመሰግን እንጠግባለን። አመስጋኝ ሰው ይጠግባል፣ ይረካል። ገባችሁ? ሁሌ ግን እኛ ያጣነውን የጎደለውን ነገር ለምን እናያለን? እኔ በህይወት መኖሬን አይቼ ፈጣሪን ማመስገን እፈልጋለሁ። ጤናዬን አይቼ ፈጣሪን ማመስገን እፈልጋለሁ። ሙሉ አካሌን አይቼ ፈጣሪን ማመስገን እፈልጋለሁ። ስለ ጎደለው ቁመት እያሰብኩ ፈጣሪን ለምን አጭር አድርገህ ፈጠርከኝ ብዬ ማሰብ አልፈልግም። ወይ ለምን ጎራዳ አድርገህ ፈጠርከኝ ብዬ ማሰብ አልፈልግም። ስለሰጠኝ አፍንጫ ስለምተነፍስበት ፈጣሪን አመሰግነዋለሁ። ያኔ ደስተኛ ሆኜ ህይወትን መኖር ጀምራለሁ። ገባችሁ? ያለንን ነገር ስንወድ፣ አምነን ስንቀበል፣ ስናመሰግን ደስተኛ ሆነን መኖር እንችላለን። ስላለፈው ነገር ዝም ብሎ ማሰብ የሚያመጣ
ሴትዮ ደውላልኝ ነው፣ መጣ አንዴ አብዬ።
እሺ፣ ስልክ ቁጥርሽን ለመስዬ ላኪ። አሁን እዚህ ላይ ሆነሽ ካላወቅሽበት ላኪና የልጁን ቁጥር ልከሽልኝ አናግረዋለሁ። እሺ።
አይ፣ ጓደኛዬ ልካላታለች፣ በውስጥ ልኬላታለች እያለች ነው ስልኬን።
እኔ አሁን ዋትሳፕ ላይ ሀቢባ ነኝ ስልሽ የልጁን ቁጥር ትልኪልኝና አናግረዋለሁ።
እሺ አበባዬ፣ እሺ።
ዋትሳፕ ላይ አወራሻለሁ።